ተቀማጭነታቸውን አዲስ አበባ ያደረጉት አምባሳደር ማሲንጊና ተመላላሽ መልእክተኛው ማይክ ሀመር በአዲስ አበባ የተናገሩትና ያደረጉት ነገር ሰሞነኛ አጀንዳ ነው። አውሮፓና የሰሜን አሜሪካ ሀገሮች እንዲሁም አፍሪካውያን ሊከተሉት የሚችሉ ዲፕሎማሲ አቅጣጫ በመቀየስ ሚና ያላት ዋሽንግተን የምትናገረው ነገር ሁሉ መሬት ጠብ የሚል ሊሆን እንደማይችል ይታመናል። የአዲስ አበባ ቋሚ አምባሳደር አርቪን ማሲንጌ ትላንት ባደረጉት ንግግር በኢትዮጵያ ውስጥ በጠመንጃ ማሸነፍ የሚቻል አይደለም ካሉ በኋላም የፋኖ ታጣቂዎችን ራሳቸውን ፋኖ ብላችሁ የምትጠሩ ኃይሎች ሆይ ውይይት መግፋት ይጎዳችኋል ሲሉ ተደምጠዋል። የኦሮሞ ነጻነት ሰራዊትን በድርድር ጉዳይ ተስፋ አትቁረጥ ተብሎ ተመክሯል። ይህ ምንን ያመለክታል? አሜሪካ የኦሮሞ ነጻነት ሰራዊት በትክክለኛ ስሙን ጠርታ የአማራ ክልል ታጣቂ ኃይሎችን ራሳችሁን ፋኖ ብላችሁ የምትጠሩ የሚለው አገላለጽ እነዚህን ሽፍታና ጽንፈኛ እንጂ ፋኖ አይደሉም ከሚለው የመንግስት ገለጻ ጋር ምን ያስተሳስረዋል? የኦሮሞ ነጻነት ሰራዊት የድርድር ኃይል፣ ህወሓትን በድርድር የተገኘ ስምምነት ለመፈጸም የሚሰራ ኃይል አድርገው ያቀረቡት አምባሳደሩ ፋኖን ግን በውይይት የማይቀበሉ አድርገው መናገራቸውን ከምን ይመነጫል? ፋኖ መደራደር የለበትም የሚሉ ዲያስፖራ ፖለቲከኞችና ጠመንጃን አንስተው ጫካ የገቡ ታጣቂዎች ያላቸው ግንኙነት እንዴት ያለ ነው የሚሉትን ጉዳዮች በዚህ ዝግጅት እንመለከታለን። አሜሪካ አማራ ስልጣን እንዲይዝ አትፈልግም የሚሉ ኋላ ቀርነት የተጠናወታቸውና ፖለቲካ ዲፕሎማሲ ሊገባቸው ያልቻለ በርካቶች ከ2 ዓመት በፊት አሜሪካ አብይን ከስልጣን ልታወርድብን ነው እያሉ no more ይሉ ነበር። አሜሪካ ችግር የሚያባብስ እንጂ መፍትሄ የሚያመጣ ነው ስትል የነበረውን የብልጽግናው የ2013 ምርጫ ደግፎ የተሰለፉ አማራንን ባይ ሊቃን አሁን ደግሞ በዚህ ምርጫ ተብዬ ድግስ የተቋቋመ ፓርላማ የመሰረተውን የምክክር ኮሚሽን አንቀበልም ይላሉ። እንደገና ደግሞ ፓርላማውን እንደ ህጋዊ ተቋም ወስደው እንትና የተባሉ የምክር ቤት አባል ያለመከሰስ መብት ያላቸው የታሰሩብን ሲሉም ይደመጣሉ። እንዲህ ያለ መሪ የለሽነት፣ እንዲህም ያለ አቋም የለሽነት የሚያንጸባርቀው ጥፍሩም ጥርሱን ያገጠጠና ኃይሉን ሁሉንም እየነከሰና እየቧጨረ ብቻውን የመቅረቱ ምክንያት ምንድን ነው? አሜሪካ እንኳን በፋኖ የትጥቅ ትግል ላይ በቂ እና ትክክለኛ መረጃ እንዳይደርሳት እያደረገ ነው የሚባልላት የኃይል በአንድ ጊዜ አብይም አብንንም ግንቦት ሰባት ብርሃኑ ነጋንና ብልጽግናን እየደገፈ 5 ዓመታትን ከከረመ በኋላ አሁን ደግሞ የፋኖ ደጋፊ መስሎ ተሰይሟል። የብልጽግናው ስብስብ ስልጣን ለማክረምና የመቆጣጠር አመሉን ለማርካት ሲባል ከኤርትራ ጦር ጋር በተደረገ ጥምር ዘመቻ ኢትዮጵያን ሲጨፈጭፉ አብሮ ሲጨፈጭፍ የነበረ ኃይል አሜሪካ ከኢትዮጵያ ላይ እጅሽን አንሺ ይል ነበር። ብልጽግና ምኔን አባረው ተላላኪ መንግስት ሊያስቀምጡ ነው እያለ የሸጠውን ፕሮፓጋንዳ እያራገበ ከብራሰልስ እስከ ኒውዮርክ ይሰለፍ እንደነበር አይዘነጋም። በእርግጥ አሜሪካ ታቻምናም ሆነ ከዚያ በፊት፣ አምናም ሆነ ዘንድሮ ጠቅላይ ሚኒስትር አብይ ከስልጣን የማንሳት ፍላጎት ነበራት የሚለው ጥያቄ ምላሽ ግራ አጋቢ ባይሆንም የትናንቱ አምባሳደር ማሲንጌ ገለጻ በአዲስ አበባው አገዛዝ ላይ ዋሽንግተን ያላትን አስተያየት ፍንትው አድርጎ ያሳየ ነው የሚሉ አንድ ዲፕሎማቲ አንድ መንግስት ደካማነቱ ካልተረጋገጠና እየቀለጠ መሆኑ ካልታወቀ በቀር እንዲህ ያለ ይፋዊ መግለጫ በአገሩ ላይ ተሆኖ አይወጣበትም። እናም አክርም ተብሎ አይነግርም ሲሉ ይናገራሉ። የዩጋንዳ ዮዌሪ ሙሴቬኒ በአፍሪካ summit ላይ ኬንያ ያደረጉት የ15 ደቂቃ ንግግር ለአብይ አህመድ እንደ አንድ የመሪነት ኮርስ ተደርጎ በ6 credit hour መሰጠት ያለበት ነው። ሙሴቬኒ ብልጭልጭ ነገር ባለመስታወት ህንፃዎች፣ ሳር፣ ፏፏቴና ቅንጡ ቤተ መንግስት በሚገነቡ ICT ና ኮምፒውተር ህልማቸው በሆነ አፍሪካ መሪዎች ላይ ተሳልቀዋል። ሙሴቬኒ አስተሳሰብ አፍሪካ የኤሌክትሪክ ኃይል ግንባታ፣ ድሃውን ህዝብ የኢኮኖሚ ህይወት ውስጥ የሚያስገባ ተጨማሪ ገቢ መፍጠር፣ የመስኖ ግንባታ፣ የአምራች ኢንዱስትሪዎችና ፋብሪካዎችን ግንባታ በሀገር ውስጥ ማስፋፋት፣ ከውጭ ማስመጣት ገጥቶ ለውጭ ላኪ በተለይ ለገዛ ሀገር ምርት አቅራቢ መሆን ታሳቢ ያደርጋችሁ ስሩ ብለዋል ሙሴቬኒ። በተለይ በተለይ ደግሞ ቀጣይ እርካሽና ብዙ ነገሮችን በአንዴ ማንቀሳቀስ የሚችለው የባቡር መስመር ዝርጋታ ከምንም ነገር በላይ አጠንክረን አብዝተን ማስፋፋት አለብን ሲሉ የባቡር ማጓጓዣ በአንድ ሀገር በሁሉም አቅጣጫ መብዛት የእድገቶች ሁሉ የደም ስር መሆኑን አስረድተዋል። ሙሴቬኒ እሳቤ ማዕድናትን በሀገር ውስጥ ለምርትና አገልግሎት የሚያበቁ ባለሀብት መሳብና ማስፋፋት፣ የግብርና ምርቶችን ጥሬ ዕቃ ወደ ውጭ ከመላክ ለሀገር ውስጥ ኢንዱስትሪዎች ግብዓት እንዲሆን ብዙ ስራና ጥቅም የሚፈጥሩ ኢንዱስትሪዎችን ማቋቋሚያ እንዲሆኑ ማድረግ ያስፈልጋልም አሉ። የውሃ ሀብት በከፍተኛ ጥቅም ላይ እንዲሆን የግልና ሌሎች የንግድ ባንኮች ለሀገሩ ድሃ ሕዝብ ኑሮ መሻሻል የሚያበረክቱት የረባ ፋይዳ ስለሌለና የሀብታም አበዳሪ ስለሆኑ ለሀገሬው ልማትና ኑሮ መሻሻል የሚሰራ የህዝብ ልማት ባንክ መገንባትና ማጠናከርን እና ዘላለም እድገት እድገት እያሉ መኖርን አቁሞ ያደገ ሀገርና ህዝብን የሚሰራውን ሰርቶ የሚኖረውን ኑሮ ማሳየት ያስፈልጋል አሉ። ለማስመሰል፣ ለሰርከስ፣ ለታይታ፣ የፈረንጅን ብድር ለመላስ ለሚደረግ መርመጥመጥና ማሽላላት፣ ያንን ይህንንም ለመቀባጠር ለህዝቡ ዳቦና እንጀራ የማይሆን አቶ ፈንቶ ሁሉ ላይ ጊዜን የሀገሬን ሀብት ለማጥፋት ቅንጣት ፍላጎት የለኝም፣ ለድራማና ለአጉል ዲስኩር ጊዜውን ትዕግስቱንም የለኝም ሲሉም ታዳሚዎችን አስቀዋል። እኔ ከተማሪ ንቅናቄ እስከ ትጥቅ ትግል፣ ከፖለቲከኛ እስከ መሪነት እና ሽምግልና እድሜ ብዙ አይቻለሁ። ይህ ባጭሩ የነገርኳችሁ ነገር ብትከተሉት አፍሪካ ከዓለም እኩል ተራምዳ ስራና ገቢ የማይኖረው ሰው በአፍሪካችን አይገኝም። መሪዎች ቃሌን ተከተሉ ብለው ንግግራቸውን አጠናቀዋል። የሀገሪቱ መሪ ትኩረት፣ ጊዜ፣ ኃይልና የሚያውለው የሀገር ሀብት ሁሉ በእነዚህ እጅግ አንኳር ነገሮች ላይ ያነጣጠሩ መሆን እንደሚገባቸው ምንም ጥርጥር የለውም። የመሪ ስራ ሚና ምን እንደሆነ ጨርሶ ለጠፋበት ለእኛው ሀገር ጠቅላይ ሚኒስትር ይህ የዮዌሪ ሙሴቬኒ ንግግር እንደ አንድ ራሱን እንደቻለ ኮርስ ተቀርጾና ተዘጋጅቶ ቁጭ አድርጎ ማስተማር እንደሚያስፈልግ ይመስለኛል። አለዚያ ዋጋው የለም፣ እንዲሁ እንቶ ፈንቶ እንደሆነ መቅረቱ ነው። በቅርቡ አሜሪካ State Department ኃላፊዎች ጋር ውይይት ያደረጉት አንድ ኢትዮጵያዊ ዲፕሎማት ደግሞ አሜሪካኖች ተስፋ ቆርጠዋል ይሉናል። እንዴትና በምን የሚለው ያብራሩታል። በዚህ ዝግጅት አሜሪካና ብልጽግና ኢትዮጵያ፣ አሜሪካና ፋኖ ምንና ምን ናቸው የሚሉትን በዝርዝር እንመለከት። ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት ለአሜሪካ የሚሰልሉ ሰው እንደነበሩ ራሳቸው መናገራቸውን አይዘነጋም። ስልጣናቸውን ብቻ ሳይሆን ቤተሰባዊ ሕይወታቸውን ለማስተካከል ይጥሩ የነበሩ አሜሪካኖች በተለይ በዶናልድ ትራምፕ ዘመን ሁለት ፍላጎታቸውን ከውነውላቸው፣ አንደኛው ቻይና ተኮርና ግራ ዘመም ነው የሚሉት ኢህአዴግን ገለል እንዲል ማድረግ፣ ሁለተኛው ደግሞ ለግብጽ ፍላጎት ሲሉ የህዳሴ ግድብ ድርድር ኢትዮጵያ ስትከተለው የነበረውን የሶስትዮሽ ውይይት እንዲወጣና አሜሪካ ዓለም ባንክ እንዲገቡበት ማድረግ የሚል ነበር። የመጀመሪያው ሙሉ በሙሉ የተሳካ ሲሆን፣ ሁለተኛው ብዙ ርቀት ተጉዞ ኢትዮጵያን ባሰሙት ተቃውሞ እምብዛም ሳይሄድ ቀርቷል። ጠቅላይ ሚኒስትሩ ለአሜሪካ ያላቸውን ታማኝነትና ታዛዥነት ያረጋገጡ ዋሽንግተኖቹ አብይን ኖቤል እንዲሸለሙ ማድረጋቸውን ዶናልድ ትራምፕ መናገራቸው አይዘነጋም። ዶናልድ ትራምፕ እንዲህ ነበር ያሉት ስለ ኖቤል ሽልማት ልንገራችሁም። ሀገሪቱን ለማዳን ስምምነት ፈረምኩ፣ ፈጸምኩ፣ ሀገሪቱን አዳንኳት። የአገሪቱ መሪ ኖቤል መሸለሙን ሰማው። ለነገሩ እውነቱ እኛ ከተረዳነው ይበቃል። አሜሪካኖች በዚህ መልኩ የብልጽግናውን አገዛዝ አንግሰው መመሪያ ሰጥተውና ሽልማት አሰጥተው አጋርነታቸውን አሳይተዋል። እነዚህ ጉዳዮችን በመከወን ረገድ ደግሞ አምባሳደር ዶናልድ ያማሞቶ፣ አምባሳደር ማይክ ሬይነር፣ አምባሳደር ቲቦር ናዢ፣ አምባሳደር ጃሬድ ኩሽነር እና ሚስተር ማይክ ፖምፒዮ የተባሉ ዲፕሎማቶች ስማቸው ከፊት ይቀመጣል። ይህንን የዶናልድ ትራምፕ አስተዳደር ያሰናበቱ ምርጫ በሚካሄድበት ዕለት ጥቅምት 24 2013 ዓ.ም በትግራይ ክልል ጦርነት ሲከፈት ደግሞ የወቅቱ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ እና የአፍሪካ ጉዳዮች ኃላፊ ከአብይ ጎን መቆማቸውን በይፋ ገለጹ። በትግራይ ክልል ጦርነት እንደሚካሄድ አስቀድሞ ለአሜሪካ መንግስት ጠቅላይ ሚኒስትር አብይ አሳውቀው እንደነበር ክሪስ ኩንስ በኋላ ላይ ተናግረዋል። በኢትዮጵያ የአሜሪካ አምባሳደር አርቪን ማሲንጋ በቅርቡ በሀገሪቱ ያለውን ሁኔታ አስመልክቶ ያሰሙት ንግግር በደንብ ያልተጤነ ሲል የውጭ ጉዳይ ሚኒስተር ወቀሰው። አምባሳደር ማሲንጋ ከጥቂት ቀናት በፊት Human Rights and Dialogue የተሰኘ ንግግር አሰምተው ነበር። ማሲንጋ መሰረተ ልማቶች ኢላማ ያደረገ ጥቃቶች እንዲቆሙ፣ ያልተገደበ ሰብአዊ አቅርቦት እንዲኖርና ለዚህም መነሻ የሚሆን ጊዜያዊ አገር አቀፍ የተኩስ አቁም እንዲደረግ አሳስበውም ነበር። አምባሳደሩ ይህን ንግግር ያሰሙት በጣሊያን ወረራ ወቅት የካቲት 12 ጭፍጨፋ ሲካሄድ 750 የሚጠጉ ኢትዮጵያውያን ተሸሽገውበት በነበረበትና በአሁኑ ወቅት ደግሞ የየመን ማህበረሰብ ትምህርት ቤት አካል በመሆን የሚያገለግለው በቀድሞ የአሜሪካ ቆንስላ ግቢ ነው። ማሲንጋ ጠንከር ባለ ንግግራቸው ሽፍቶች፣ ታጣቂ ቡድኖች፣ አንዳንድ ጊዜ ደግሞ የመንግስት የጸጥታ ኃይሎች በህይወት የመኖርና የመከባበር መብቶች ላይ ጥሰት መፈጸማቸውን የህግ ሂደትንና የህግ የበላይነትን አለማክበርን የሚያሳይ ነው ብለው ነበር። በጦርነትና ግጭት ጊዜያዊ ቢሆን የሰብአዊ መብትና ሰብአዊ ክብር ሊረሱ አይገባም ያሉት አምባሳደር ማሲንጋ በግጭት ወቅት የሁሉም ዜጎች በተለይም የሰላማዊ ነዋሪዎች ደህንነት መጠበቅ አለበት የሚል ማሳሰቢያ ሰጥቷል። የኢትዮጵያ የውጭ ጉዳይ ሚኒስቴር ሐሙስ ባወጣው መግለጫ አምባሳደር ንግግሩ ብልሃት የሚጎለው ነው ይላል። መግለጫው አክሎ አምባሳደር ማሲንጋ ሳይጠየቁም ለኢትዮጵያ መንግስት ምክር ለመለገስ ሞክረዋል ሲል ወቅሶ ያልተገባ ክስ የኢትዮጵያ መንግስት ላይ ቀርቧልም ብለዋል። ሚኒስትሩ እንደሚለው በአዲስ አበባ የዋሽንግተን ተወካይ የሆኑት ማሲንጋ የሰጡት አስተያየት ከሁለት ሀገራት ታሪካዊና መልካም ወዳጅነት ጋር የሚቃረን ነው። ከኢትዮጵያ ሰላምና መረጋጋት ለማምጣት ሰብአዊ መብት ለማስጠበቅ ማለምለም ጨምሮ በተለያዩ ጉዳዮች ላይ ከዩናይትድ ስቴትስ ጋር ውይይት ለማድረግ ዝግጁ ናት። ሚኒስትሩ ከአዲስ አበባ የዩኤስ ኤምባሲ ጋር ተባብሮ መግለጫውን ላይ የተንጸባረቁ ስህተቶችንና አለመጣጣሞችን ለማረም ዝግጁ ነው። አምባሳደሩ ማሲንጋ በንግግራቸው የታጠቁ ኃይሎች ከውይይት ይልቅ በሁከት ፖለቲካዊ ዓላማዎች ለማሳካት መሞከራቸው በደሎች እንዲፈጽሙ በር ይከፍታል የሚል ማስጠንቀቂያ ሰጥቷል። በመላ ሀገሪቱ ያሉ ሰላማዊ ዜጎች ከህግ አግባብ ውጭ ግድያ፣ የዘፈቀደ እስራት፣ በግዳጅ መሰወር፣ ከግጭት ጋር የተያያዘ ጾታዊ ጥቃትና ሌሎችም ጥቃቶች በተለያዩ ተዋናዮች እየተፈጸመባቸው መሆኑን የሚገልጹ ዘገባዎችን በማየታቸውም ማዘናቸውን ጠቅሰዋል። ማሲንጊ እኒህን ችግሮች እውነተኛና ግልጽ የሽግግር ፍትህ ሂደትን በመሳሰሉ መንገዶች በአስቸኳይና ተጠያቂነት በሰፈነበት መልኩ ሊፈቱ ይገባልን ብለው ነበር። የኦሮሞ ነጻነት ሰራዊት ዳሬ ሰላም ድረስ በመጓዝ ችግሩን በጠረጴዛ ዙሪያ ለመፍታት ልባዊ ጥረት አድርጋችሁ እጅ አትስጡ በማለት በግጭቱ እየተሰቃየ ላለው ማህበረሰብ ዘላቂ ሰላም ለማምጣት መስራታቸውን እንዲቀጥሉም ጠይቀዋል። ፋኖን በተመለከተ ደግሞ ለውይይት እድል መንፈጋችሁ የሚጠቅማችሁ እንዳልሆነ ልትረዱ ይገባል። እንደ ሌሎች ኢትዮጵያውያን ክፍሎች በቀጠለው ግጭት ምክንያት ተሰቃዩ ያሉት ንጹሐን ዜጎች ናቸው። ብዙ የአማራ ተወላጅ ጥያቄዎች ፍትሐዊ እንደሆነ ያምናሉ። ይህን ደግሞ ማሳካት የሚችለው በውይይት እንጂ በግጭት አይደለም ብለዋል። ህወሓት በበኩሉ ከቀያቸው የተፈናቀሉ ሰዎች ወደ መኖሪያ መመለስ ጨምሮ ሌሎች እልባት ያላገኙ ጉዳዮች በተመለከተም አካታች ስርዓትና ሰዎች ክብር የጠበቀ አካሄድ እንዲከተል አምባሳደር ማሲንጊም መክረው ነበር። ለውይይት ጊዜው አሁን ነው ያሉት ማሲንጊም ታጣቂ ቡድኖች ራሳቸውን ለውይይት እንዲያዘጋጁ መክረዋል። በኢትዮጵያ በመካሄድ ላይ ያለው የሀገራዊ ምክክር ሂደት ፍጹም ባይሆንም ሁሉም ወገኖች የእድሉን ተጠቃሚ መሆን እንደሚገባቸው አበክረው አስገንዝበዋል። የዋሽንግተን አምባሳደር በኢትዮጵያ ውስጥ ጉዳዮች ላይ እንዲህ አይነት ጠንከር ያለ አስተያየት ሲሰጡ መመልከት እምብዛም የተለመደ አይደለም። አሜሪካ በሰሜን ኢትዮጵያ የተቀሰቀሰውን የእርስ በርስ ጦርነት በሰላማዊ መንገድ እንዲፈታ ከማድረግም ባለፈ የኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት መካከል በዳሬ ሰላም በነበረው ድርድር በተለያየ ደረጃ ተሳታፊ መሆኗ ይታወቃል።